ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ እያልኩ በዚህ የመረጃ ጊዜ የቀድሞው የሰላም ሚኒስትር መሪ አቶ ታዬ ደንደአ ለምስክርነት የቆጠሯቸው ጠቅላይ ሚኒስትሩ እና የአዲስ አበባ ከንቲባ ባይቀርቡም ሌሎች ሁለት የመከላከያ ምስክሮቻቸው መሰማታቸውን ጠበቃቸው ተናገሩ። ቡድኑ ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል የጌታቸው ረዳ ፓርቲ አስታወቀ። መቶ አለቃውን ጨምሮ አንድ ሙሉ ሻምበል የመከላከያ ሰራዊት ሲደመሰስ የብልጽግናን ስርዓት በመቃወም እስከ መቶ አለቃ ማዕረግ ያላቸው የመከላከያ አባላት ፋኖን ተቀላቀሉ። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነፃ የሚያደርገው አወዛጋቢ ድንጋጌ ተሰረዘ። ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን ስለመግለጹና ሌሎችንም ትኩስ ወቅታዊና ታማኝ መረጃዎችን ይዣለው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ የቻናላችን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በመጠየቅ ወደ ዝርዝር መረጃዎች ያልፋለሁ። ቡድኑ ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል የጌታቸው ረዳ ፓርቲ አስታወቀ። የኢፌዴሪ መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም አለ ዴሞክራሲያዊ ስምረት ትግራይ ወይም ስምረት ፓርቲ። በቀድሞ የህወሓት ምክትል ሊቀ መንበርና የትግል ጓደኞቻቸው በቅርቡ ከብሔራዊ የምርጫ ቦርድ የቅድመ ዕውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይን ለማተራመስና ኢትዮጵያ ለመውጋት ከኤርትራ መንግስት እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱ እንዲወጣ አሳስቧል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔ ኋላ ቀር ቡድንና መሰሎቹ መሆናቸው የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ ገልጿል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ በአገር ውስጥና በመላ ዓለም የሚገኙ ትግሬዎች ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸው በመረዳት ትግላችሁ አጠናክሩ ሲል ጥሪ አቅርበዋል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ብሏል። ከአሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀል ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸው ከወዲሁ እንዲወጡ በማለት ለሀገር አቀፍና ዓለም አቀፍ ተቋማት ጥሪውን አቅርቧል። ወደ ሌላኛው መረጃዬ ሳልፍ መቶ አለቃውን ጨምሮ አንድ ሙሉ ሻምበል የመከላከያ ሰራዊት ሲደመሰስ የብልጽግናን ስርዓት በመቃወም እስከ መቶ አለቃ ማዕረግ ያላቸው የመከላከያ አባላት ፋኖን ተቀላቀሉ። የዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ከሌሊቱ 8 ሰዓት ጀምሮ በወሰደው የከበባ ጥቃት አቡነ አቢብ ቤተ ክርስቲያን ላይ የነበረውን ምሽግ በመክበብ ታላቅ ጀብድ ፈጽመዋል። የመከላከያ ሰራዊት ዋርዲያ ከሚጠብቁ አባሎቹ ውጭ ትጥቃቸውን ጠርንፎ ያደረ ሲሆን ከንጋቱ 11 ሰዓት ላይ በደረሰበት ጥቃት ሙሉ አንድ ሻምበል ተደምሶ የመቶ አለቃ ማዕረግ ያለው የሻምበሉ አዛዥም መገደሉ ተረጋግጧል። የመከላከያ ሰራዊትን ምሽግ በቅርብ ርቀት ከቦ በማደር አስደናቂ ገድል የሰሩት የአባይ ሸለቆ ብርጌድ አመራሮችና አባላት ፍጹም መቀናጀት በታየበት ኦፕሬሽን እያንዳንዷን ምሽግ በቦምብ በማጋየት የመከላከያ ሰራዊቱን በተኛበት መቅበር ችለዋል። የ71ኛ ጦር በተደጋጋሚ ከፍተኛ ጥቃት ባስተናገደችበት አቡነ አቢብ ግንባር ቤተ ክርስቲያኗን ምሽግ ቢያደርጉም አባይ ሸለቆ ብርጌድ ተከታታይ ጥቃት በመክፈት በርካታ ሰራዊት መደምሰሱን ቀጥሏል። በዛሬው የተጠና ኦፕሬሽን የመከላከያ ሰራዊት የመሸገበት አቡነ አቢብ ቤተ ክርስቲያን አገልግሎት መስጠት ካቆመ ወራቶች ሲቆጠሩ አገልጋይ ካህናት ታፍነው እስካሁን አድራሻቸው አልታወቀም። በዚህ አንድ ሳምንት ውስጥ የመከላከያ ሰራዊት የብልጽግናን ስርዓት በመቃወም እስከ መቶ አለቃ ማዕረግ ያላቸው ወደ ፋኖ በይፋ እየተቀላቀሉ ይገኛሉ። አንደኛ የአገዛዙ የሰራዊት አባላት እና አንድ መቶ አለቃ ወደ ሰሜን አማራ ቀጠና መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር እስከ ሙሉ ትጥቃቸው በፈቃደኝነት ተቀላቅለዋል። ሁለተኛ በቁጥር 7 የሚሆኑት የአገዛዙ ሰራዊት እንዲሁ እስከነ ሙሉ ትጥቃቸው በክብር ወደ መይሳው ካሳ ሁለተኛ ኮር ተቀላቅለዋል።
በጥቅሉ በአሁኑ ሰዓት መይሳው ካሳ ሁለተኛ ኮር በሚያስተዳድረው ቀጠና የአገዛዙ ሰራዊት የብልጽግናን የማፊያ ስርዓት በመጸየፍ በቀጥታም ሆነ በተዘዋዋሪ እየፈረሰ ወደ ፋኖ እየተቀላቀለ እና ወደ ቀዬው እየሄደ ከመሆኑ ባሻገር የመዋጋት ስነ ልቦናው ወርዶ ተገዶ ወደ ጦርነት እንደሚገባ ምስክርነት ሰጥተዋል። ወደ ሌላኛው መረጃዬ ሳልፍ የቀድሞው የሰላም ሚኒስትር መሪ አቶ ታዬ ደንደአ ለምስክርነት የቆጠሯቸው ጠቅላይ ሚኒስትሩ እና የአዲስ አበባ ከንቲባ ባይቀርቡም ሌሎች ሁለት የመከላከያ ምስክሮቻቸው መሰማታቸውን ጠበቃቸው ተናገሩ። የኦሮሚያ ክልል ምክር ቤት አባል እና የገዢው ፓርቲ ባለስልጣን የነበሩት አቶ ታዬ ባለፈው ዓመት በቁጥጥር ስር ውለው ለወራት ከታሰሩ በኋላ ከእስር ወጥተው የተወሰኑ ክሶቻቸውን ከውጪ ሲከታተሉ መቆየታቸው ይታወሳል። ውድቅ የተደረጉት ክሶቻቸውን እንዲከላከሉ ካለፈው ግንቦት ወር ማብቂያ ወዲህ በእስር ላይ የሚገኙት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤን ጨምሮ ሌሎችንም በምስክርነት ቆጥረው ጉዳያቸው በፍርድ ቤት እየታየ ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት ዛሬ ሰኞ 30 ሰኔ 2017 ዓ.ም ጉዳያቸው የታየው አቶ ታዬ ከሀገሪቱ ከፍተኛ ባለስልጣናት ውጪ ሁለት የመከላከያ ምስክሮችን ማሰማታቸውን ጠበቃቸው አቶ አበራ ንጉስ ተናግረዋል። ነገር ግን የፌዴራል ፖሊስ በምስክርነት እንዲያርባቸው የተጠየቁት ጠቅላይ ሚኒስትር አብይና የከንቲባ አዳነች አቤቤ ጉዳይ ከምን እንደደረሰ በፍርድ ቤቱ የተሰጠ ምላሽም ሆነ ጉዳዩን በተመለከተ ጥያቄ ለማቅረብ እንዳልቻሉ ጠበቃው ገልጸዋል። ቢሆንም ቀደም ሲል ፍርድ ቤት እንዲከላከሉ በወሰነባቸው ክሶች ላይ መከላከያ ይሆኑኛል ያሏቸው የሁለት ሰዎች ምስክርነት በዛሬው ዕለት ተሰምቶ ለ11 ሐምሌ 2017 ዓ.ም ሌላ ቀጠሮ ተሰጥቷል። ጠበቃው አቶ አበራ በቀጣይ ቀጠሮ ከፍተኛ ባለስልጣናቱ ለምን በምስክርነት እንዳልቀረቡ እንደሚጠይቁና ሌሎች የመከላከያ ምስክሮች እንዲሁም ማስረጃዎችን ለፍርድ ቤቱ እንደሚያርቡ አስረድተዋል። ባለፈው ዓመት በጠቅላይ ሚኒስትሩ ከስልጣናቸው ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የሕገ መንግሥት ችሎት ከሦስቱ ክሶች መካከል በሁለቱ ማለትም ሁከትና ብጥብጥ በማነሳሳትና ለጸረ ሰላም ኃይሎችን ድጋፍ ማድረግን በተመለከቱ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያው ችሎት ውሳኔ ያሳለፈ ሲሆን ለወራት የቀረቡባቸውን ቀሪ ክሶችን ሲከታተሉ ከቆዩ በኋላ አቃቤ ሕግ አቋርጧቸው የነበሩ ሁለት ክሶችን ዳግም አንቀሳቅሷል። አቶ ታዬ ከፍተኛ የመንግሥት ባለሥልጣን ሆነው የአገርን የመንግሥትንና የሕዝብን ደህንነት ማረጋገጥ ሲገባቸው በ1996 ዓ.ም የወጣውን የወንጀል ሕግ ተላልፈዋል በሚል ተከሰው ነበር። በተጨማሪም ሕገወጥ የጦር መሳሪያ ይዞ በመገኘት እንዲሁም ፍቃድ ሳይኖራቸው በቤታቸው ውስጥ አንድ ታጣፊ ክላሽ መሳሪያ ከ60 ጥይቶች ጋር ተገኝቷል በሚል ክስ ቀርቦባቸዋል። ነገር ግን የፌዴራል ከፍተኛ ፍርድ ቤት ባለፈው ዓመት ሐምሌ መጨረሻ አቶ ታዬ ደንደአ ከቀረቡባቸው ክሶች መካከል ሁለቱን መከላከል ሳያስፈልጋቸው በነጻ አሰናብቷቸው እንደነበር ይታወሳል። ከሕገ ወጥ የጦር መሳሪያ ጋር በተያያዘ የቀረቡባቸውን ክሶች ደግሞ ከእስር ቤት በዋስ ወጥተው እንዲከላከሉ ተወስኖላቸው የነበረ ሲሆን አቃቤ ሕግ ግን አቶ ታዬ ነጻ የተባሉባቸውን ክሶች በመቃወም ያቀረበው አቤቱታ ተቀባይነት በማግኘቱ የዋስትና መብታቸው ተነስቶ ለእስር ተዳርገዋል። ወደ ሌላኛው መረጃዬ ሳልፍ በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነፃ የሚያደርገው አወዛጋቢ ድንጋጌ ተሰረዘ። በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጽማቸውን የወንጀል ድርጊቶች ከተጠያቂነት ነፃ የሚያደርገው ድንጋጌ ተሰርዟል። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎምና በአተገባበሩም ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው ተብሏል። አወዛጋቢው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅ ላይ ነበር። እነዚህን ወንጀሎች ለመከላከልና ለመቆጣጠር ከ12 ዓመት በፊት የወጣውን ሕግ ያሻሻለው አዲሱ አዋጅ በፓርላማ የጸደቀው 10 ሰኔ 2017 ዓ.ም ነበር። በሽፋን ስር የሚደረግ ምርመራን በተመለከተ በዚህ አዋጅ ላይ የተካተተ ድንጋጌ በተቃዋሚ ፓርቲ አባላትና በሰብአዊ መብት ተከራካሪዎች ዘንድ ከፍተኛ ትችት ቀስቅሶ ሰንብቷል። ድንጋጌው በሽፋን ስር የሚደረግ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው በግዴታው ላይ እያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጭ ሆኖ ከግድያ ወንጀል በስተቀር ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም ይላል። አዋጁ በጸደቀበት ዕለት የውሳኔ ሐሳብ ለፓርላማ አባላት ያቀረበው የሕዝብ ተወካዮች ምክር ቤት የሕግና ፍትሕ ጉዳዮች ቋሚቴ ድንጋጌው እንዲካተት የተደረገው ልዩ የምርመራ ሥራን ውጤታማ የሚያደርግ በመሆኑ ምክንያት እንደሆነ ገልጾ ነበር። ቋሚ ኮሚቴው ልዩ የምርመራ ዘዴን በመጠቀም ሥራውን የሚያከናውን ሰው የሕዝብን ጥቅም ለማስጠበቅ የሚሠራ መሆኑን እንደ ደጋፊ ምክንያት ማቅረቡም ይታወሳል። ይሁንና ቋሚ ኮሚቴው ዛሬ ሰኞ ሰኔ 30 በተደረገ የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሐሳብ አቅርቧል። ድንጋጌው አዋጁ በሰፊው እንዲተረጎም የሚያደርግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን የውሳኔ ሐሳብ ቀርቧል ሲሉ የቋሚ ኮሚቴው ምክትል ዋና ሰብሳቢ የሆኑት አቶ ኢሳ ቦሩ ለፓርላማ አባላት ተናግረዋል። ወደ ሌላኛው መረጃዬ ሳልፍ፣ ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን አስታወቀ። የኢትዮጵያ ዜጎች ለማኅበራዊ ፍትሕ ወይም ኢዜማ ከሰኔ 28 እስከ 29 ሰኔ 2017 ዓ.ም ሲያካሂድ የነበረውን ሁለተኛ መደበኛ ጠቅላላ ጉባኤ ማጠናቀቁንና አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን አስታውቋል። በሐሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ቃል በአዲስ አበባ ባካሄደው ጉባኤ ዶክተር ሙሉ ዓለም ተገኘ ወርቅን የፓርቲው ሊቀመንበር አድርጎ መርጧል። አቶ ማዕረጉ ግርማን ደግሞ የፓርቲው ምክትል ሊቀመንበር አድርጓል። አቶ ዋሲሁን ተስፋዬ የፓርቲው ዋና ጸሐፊ በመሆን መመረጣቸውንም ጠቁሟል። ከመላ ሀገሪቱ ከሚገኙ የፓርቲው የምርጫ ክልሎች የተወከሉ ከ600 በላይ አባላት በጉባኤው መሳተፋቸውን የጉባኤውን መጠናቀቅ አስመልክቶ ፓርቲው ባወጣው መግለጫ አስታውቋል። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ለጉባኤተኞች ባስተላለፉት መልእክት ፓርቲው ከውስጥም ሆነ ከውጪ ሲሰነዘርበት የቆዩትን ተግዳሮቶች በመቋቋም የመድብለ ፓርቲ ዴሞክራሲያዊ የፖለቲካ ባህልና የዜግነት ፖለቲካ በጽኑ መሰረት ላይ እንዲቆም ጉዞውን አጠናክሮ እንደሚቀጥል መግለጻቸውን አካቷል። ፓርቲው በ2018 ዓመተ ምህረት ለሚደረገው ሀገራዊ ምርጫ ከወዲሁ ዝግጅቱን መጀመር እንዳለበት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ አሳስበዋል ብሏል። በየ3 ዓመቱ የሚከናወነው የኢዜማ መደበኛ ጠቅላላ ጉባኤ የፓርቲው ከፍተኛ የሥልጣን እርከን ሲሆን፣ ከተለያዩ የሥራ ክፍሎች የቀረቡለትን የፓርቲውን የ3 ዓመት የሥራ ክንውን፣ የሂሳብና የኦዲት ሪፖርት እንደዚሁም የደንብ ማሻሻያና ፓርቲውን ለመጪው 3 ዓመት የሚመሩ አመራሮችን በመምረጥ ጉባኤውን ማጠናቀቁን ገልጿል። የተከበራችሁ የዚህ ታላቅ ቻናል ቤተሰቦች፣ ለዚህ የመረጃ ጊዜ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበር። ስለምታዳምጡኝ፣ ያላችሁን ሐሳብ አስተያየት ስለምትሰጡኝ ከልብ እያመሰገንኩ ከሰዓታት በኋላ በሌሎች ትኩስ ወቅታዊ እንዲሁም ታማኝ መረጃዎች እስከምንገናኝ በያላችሁበት ሁሉ መልካም ጊዜን ተመኘው።